ስራ ገባሽ እንዴ?
ኧረ ስራ አይደለም ደሞዜ፣ ሌላ ነገር ልነግርሽ ነበረ። ማለት አንድ ነገር ላስቸግርሽ ነበር አሁን የደወልኩልሽ።
ምንድን ነው?
ስራ አናግሬ ነበርና ምንም አይነት እቃ አልነበረኝም ቤት ውስጥ ስልሽ ክሬምም ምንም ነገር አልነበረኝም ማለት ነው። እና ልገዛ ወደ ሱቅ ስወጣ እንትን ፖሊሶች ናቸው ያዙኝ።
ወይኔ በስመ አብ እንዴት ደነገጥኩ። ወይኔ የኔ ውሻ። ታዲያ የት ነሽ?
አሁን እዛው ነኝ ያለሁትና ብር ከከፈላችሁ 4000 ብር ከከፈላችሁ እለቃችኋለሁ አሉን ማለት ነው። ግን 4000 ብር ከፍለውም የሄዱ አሉ፣ ከኔም ጭምር ደግሞ ሌሎችም ያልሄዱ አሉ። አሁን እኔ 2000 ብር
አሁን ብር ሲፈላለግ ይጠብቋችኋል። ፈጣሪ ወቀው ዞሮብኛል። እኔ ፖሊስ በጣም ነው የምፈራው ብታይ።
አሎ ደሞዜ እንዴት ነሽ?
ኧረ ኔትወርኩ መሰለኝ።
ደህና ነሽ ወይ? ሁሉ ሰላም ነው? አቤት ይሰማሻል?
ይሰማል። እንዴት አመሸሽ? ይመልሳል። እኔ እኮ ስደውል
አዎ እኔ እንጃ አንድ
ዛሬ ደግሞ
ሁለት ጊዜ እኔ ዘግቼብሻለሁ ማለት ነው። አልተመቸኝም ነበር፣ ዞር ብዬ ነው መደውልልሽ የነበረው። እና እንዴት ነሽ?
ሰላም ነኝ። ስራ ገባሽ እንዴ?
ኧረ ስራ አይደለም ደሞዜ፣ ሌላ ነገር ልነግርሽ ነበረ። ማለት አንድ ነገር ላስቸግርሽ ነበር አሁን የደወልኩልሽ።
ምንድን ነው?
ስራ አናግሬ ነበርና ምንም አይነት እቃ አልነበረኝም ቤት ውስጥ ስልሽ ክሬምም ምንም ነገር አልነበረኝም ማለት ነው። እና ልገዛ ወደ ሱቅ ስወጣ እንትን ፖሊሶች ናቸው ያዙኝ ማለት ነው። አሁን ሌሎችም ልጆች አሉ የሆነ ቦታ ሰብስበውናል። እኔ ምን አውቃለሁ፣ ብር ክፈሉና የትንሽ ትንሽ ብር ከከፈላችሁ እንለቃችኋለን አሉ። ከፍለውም የወጡ አሉ፣ ከፍለውም ደግሞ ያልሄዱ አሉ።
ፖሊስ ይዟችሁ?
አዎ።
ወይኔ በስመ አብ እንዴት ደነገጥኩ። ወይኔ የኔ ውሻ። ታዲያ የት ነሽ?
አሁን እዛው ነኝ ያለሁትና ብር ከከፈላችሁ 4000 ብር ከከፈላችሁ እለቃችኋለሁ አሉን ማለት ነው። ግን 4000 ብር ከፍለውም የሄዱ አሉ፣ ከኔም ጭምር ደግሞ ሌሎችም ያልሄዱ አሉ። አሁን እኔ 2000 ብር
አሁን ብር ሲፈላለግ ይጠብቋችኋል። እኔ ደግሞ ተትላንት ወዲያ ላኩ ፋቱራን፣ ቆይ እልክልሻለሁ።
የት?
እኔ በየቤትሽ ይቸግርሻል ወይ ስልሽ የእሱ ችግር የለም ስራው ነው እንጂ ስትይኝ አሁን ተትላንት ወዲያ ላኩ። ዛሬ 3 ቀኔ ነው ምናምን መድኃኒዓለምን ከፋይ ነን ብለው ማህበር አለ እና ለዛ ላኩ ማለት ነው። እኔ በእኔ ስም ሰው ጋር ልፈላልግ እንዴ? ቆይ ስንት ነው? 4000 ነው የምፈልጉት?
አዎ 2000 የ2000 ከሰው እንደዚህ ወስጄ ነበረ ማለት ነው። ግን ከ2000 ሌላ ሌላ የለኝም አለችኝ። እሱም በሰው ዋጋ አስመጣው ማለት ነው። ድጋሚ ሌላ 2000 ያስፈልገኛል። እኔ ደግሞ ያው ስራ አጥቼ ስለነበረ አዎ እኔ ስራ አጥቼ ስለነበረ ምንም አይነት ገንዘብ እጄ ላይ አልያዝኩም።
የጎደለው።
እኔ ከዛ ከምገዛበት ውጭ ማለት ነው፣ ክሬም ምናምን ከምገዛበት ውጭ ምንም ገንዘብ ያዝኩት የለም፣ ሌላም የለም።
እኔ ለሱ ራሱ ለሱቅ ለቤት ለየኩሽና ራሱ ይቸግርሻል ብዬ ነበር በባለፈው ተረሱ ሳይሆን ስትይኝ ጊዜ ነው እንኳን አይደለም ለዚህ ቆይ ማጋለ ይሆን እስቲ አስካላላት ይሆን እንዴ?
የምትጠይቂው ሰው አለሽ ማለት የሚሰጥሽ ሰው አለ?
ለእኔማ ታላቸው ሁሉም ይሰጡኛል። ለምንም በፊትም እየሰጧቸው ስለሆነ ማለት ነው። ካለ ይሰጡኛል፣ ከሌለ ነው እንጂ ለዛሬውኑ ነው የሚፈልጉት።
ማለት በፈለጋችሁ ሰዓት ይሄንን ካመጣችሁ በፈለጋችሁ ሰዓት እንለቃችኋለን ነው ያሉ።
እኮ አሁን ለምሳሌ 4 ቀን 5 ቀን ቀረው ብሩ ቢባል አሁን የምሄድባቸው ቢሉ እንደዛ ቀን ይሰጡናል። ስታስቢያቸው አቆየውሽ ግን
አይ ለእኔ ነው እንጂ እንትኑ ማለት ነው ችግሩ ያ 4 ቀን የት እንደሚወስዱኝ ምን ምን እንደሚያደርጉ ወይም ደግሞ እኔ ጋ ያሉት ሁሉን ከፍለው ቢሄዱስ፣ ያኔ ቶሎ ካልከፈላችሁ ነው የሚሉት እነሱ ማለት ነው። ያን ያክል ደግሞ ታገሱኝ ስብላቸው እሺ ብለው እዚህ ጋር አያስቀምጡኝም፣ ወይም ስልኩም እንደዚህ ደውዬ የምጠይቅበትም አጋጣሚም አይሰጡኝም።
አዎ ኧረ አሁንም ተመስገን ነው። ቆይ ወይኔ መብርሃን ቦታው የስልኩ ቦታ ራሱ ጠፋብኝ። እስኪ ቆይ ቴሌግራም ላይ ተገባች አስፍዬ ላይ ልደውል ማለት ነው። ቆይ እስኪ ታላት። ወይኔ በስመ አብ ወልድ መንፈስ ቅዱስ።
ሰዎችሽ ግን ይሰጡሻል። ያኔ እሷ ብቻ ናት በቃ።
የኔ ሰጥተውኛል፣ የኔ ሰጥተውኛል። አሁን መድኃኒዓለም መቼ ነው? መድኃኒዓለምን ከፋይ ናቸው እና ለዛ ልክ ያለው ማለት ነው። እኔ መቼ ነው አለፈ እንዴ? እኔ ግን 4 ቀን የተላኩ 3 ቀን 4 ቀን ከትላንት ወዲያ። እስኪ ወረቀቱ
አዎ ከዛ በፊት እንኳን አውርተን ነበር
ወረቀት እንጂ ሰዎቹ ጋር የለም። ወይኔ በስመ አብ። ታዲያ ነአም የት አገኟችሁ በፈጠረሽ? ሙዝ ما كويس؟ لا كويس بس هذا شوف شوف هذا موز بس هذا واحد هذا كويس بس هذا باقي. ወይኔ እንዴት ደነገጥኩ በማርያም። ወይ በስመ አብ። ስሚ
ሌላ ምሳሌ አሁን ያልሻትን ባይኖራት ሌላ አማራጭ አታገኝልኝም?
እኔ እሷ ተሌላት ሌሎቹ ሰው ላይ አለኝ፣ ግን ጭራሽ አንድ ሰው ወንድ ነው አልቻሉም ስጠይቃቸው ቁርጥርጥ ያለ ማዳም ወይንሽ لا ما في لا እኔ شوف أول ما في موت ولا شوفي እስኪ አስፍዬ ላይ ደውላለሁ።
ትሰጥሻለች እሷ ካላት።
እሺ በቃ እስኪ ደውዬ እደውልልሻለሁ የእኔ ውድ።
ይኸውልሽ ደሞዜ ልንገርሽማ፣ አሁን እሷ ትሰጥሻለች፣ የሆነ እርግጠኛ ትሆኝባታለች ካላት።
ታላት ታላት እኔ ውስጧን አውቃለሁ።
كويس.
كويس ولا طيب سوي لك النفس هذا. اوكي ما تبي في رز في مرق دجاج وني بس اسوي كشري بير بس. لا يجيب لي تراب هذا ما هذا نبي فكرة.
ደሞዜ።
ወይ ጉድ! እንዴት ሴት ቤት ስመጣ እንዲህ ነው። ምን ውስጥ ነው የገባሁት? በማርያም ታዲያ ይመጡብሽ ቆየሁሽ ቅር አላችሁ።
ምን አልሽኝ?
Hello።
አቤት፣ ምን አልሽኝ ደሞዜ?
ታላ እሷን ነው የምተማመነው ታላት እንጂ ሌሎቹ ሰው ጋር ብር አለ ስጠይቃቸው ጭራሽ ማለት ነው መደዳውን ስደውል ራሱ አያነሱ። ለሌላ ጉዳይ ራሱ ስደውል ያን ይመስላቸዋል።
እሺ።
እሷ ግን ከኔ ጋርም ትወስዳለች እኔም አመጣለሁ ማለት ነው።
ለማንኛውም ደሞዜ እንትን
እኔ ለመድኃኒዓለም ከፋይነን ብለው ለመድኃኒዓለም ትላንት ነው ነገ ነው ፈጣሪ ወቀው ዞሮብኛል። እኔ ፖሊስ በጣም ነው የምፈራው ብታይ ስማቸው ሲጠራ ራሱ።
ለማንኛውም ደሞዜ prank ነው ያደረግኩሽ፣ ውሸቴን ነው።
እስኪ ማርያም በይ።
ምን እንደምትይ ለመስማት ነው።
ስሚማ፣ እንዴት አልገመትኩም ከእነሱ ጋር ሆነሽ እንደዚህ ዘና ብለሽ ታወሪያለሽ ብዬ መገመት
ወይ ጉድ! አይ አጋጣሚ ይኸውልሽ፣ እኔ እንትን ላይ በቴሌግራም እናውራ ስላልሽኝ እኔ በቴሌግራም ላይ ላወራሽ ነበረ የፈለግኩት።
አስባለሁ ማርያምን።
አይ
ኧረ እሱ ችግር የለውም አልሽኝ አንድ ቀን።
ላ ብዬሻለሁ። እኔ እኮ አሁን በቴሌግራም የሆነ ነገር ላወራሽ ገባሁኝ ማለት ነው። እና ቁጥሬ ነው ይሄ ነው ስላልሽኝ save አደረኩትና ከዛ እዛው በቃ ሀሳቡ መጣልኝ ማለት ነው። እንዲሁም የሆነች አጋጣሚ የሆነ እንትን ብዬ ነው በቃ እዛች በቃ እንትን እያልኩኝ ይቺን ሀሳብ መጣችልኝ ማለት ነው። እና ልነግርሽ ብዬ ነው የገባሁት ስልሽ ባለፈውም ብለሽኛል፣ በቴሌግራም እናውራ ምናምን record ብለሽ ነበር ማለት ነው። በ record ከማውራት ብለሽ ነበር።
ወይስ ከማውራት 2 ደቂቃ በደውል ማውራት
እኮ እንደዛ ብለሽኝ ስለነበረ እኔ ደግሞ
በራስሽ እኮ በራስሽ ታሟረትሻ በድፍረት እኔ እሺ ቤት ነኝ።
ልነግርሽ ያሰብኩት በ record ላይ ገብቼ ምን ነበር መሰለሽ፣ ስለ ስራ ጉዳይ ነበረ ላውራሽ የነበረውና ከዛ ቆይ ለምን እንደዚህ ያላትም እስኪ ምንድን ነው ምላሿ ብዬ ያአቃለው። ሲጀመር መጀመሪያም ያልሽኝ ነገሮች አሉ።
በጣም ደነገጥኩ። እኔ ግን የእውነት እኮ ነው የመሰለኝ። ደግሞ የሆነ ለምን አስቂም ታዲያ?
እንዴ?
ሆነሽ እኮ ነው እያወራሽ።
እህ በእንትን ነው፣ እኔ እኮ ያንቺን ሀሳብ ለመስማት ነው እንጂ እንትን እንዳጋጣሚ ብቻ እንዳጋጣሚ ነው የመጣልኝ ማለት ነው። አላሰብኩትም እኔ ራሱ።
ወይኔ ኧረ ያዙሽ ወይ ማርያምን፣ ለምን ሰው ስንት ሀሳብ አለበት። ግን ደግሞ እኮ የሆነ የተጠራጠርኩት ፖሊስ ተያዘ አሁኑ ነው አንዱ የሚለው ግን ያከርማሉ ማልሽ እኮ ሊያከርሙ ይችላሉ።
አዎ፣ እና ደሞዜ ለማንኛውም ያው ልትፈልጊ ነበር፣ ልትፈላልጊ ነበር ማለት ነው። እኔ ግን
ቆይ እንዴት ደግሞ ረዥም ደቂቃ እንዴት ሰጧት እምላለሁ እኮ በውስጤ ለአንቺ ለማለት ያው
ደግሞ እኮ ሴትዮሽ አስቸገረች እኮ፣ በመሀል እየገባች በጠበጠችን። እኔ የምተኝበት ሰዓት ነው ብዬ ስደውል
ፖሊስ ሲሉ በጣም ነው የምፈራው እኔ ማለት ነው። አለ ነገሬ አልወጣም እኮ እንደዚህ ውጭ። እሷ ሐኪም ቤት ትውላለች፣ ታደረኝም ተመልሳ ትሄዳለች። ተዋለችም ዋለች በቃ። እና ከሁለቱ ልጆች ጋር ከእናቷ ጋር ቤት ነን ማለት ነው። እንደዚህ አልወጣም። ፓስፖርት አለኝ እኮ ግን እንትኑ መሰራት ስላለበት ፓስፖርቱ ብቻው ምንም ዋጋ የለውም። ወይ አንቺ እንደው በቃ ያዘኝ ፖሊስ አልሽ።
ምላሽሽ ለመስማት ነበረ። ለማንኛውም ደሞዜ ተሳክቷል። ዞሮ አልነቃሽም።
አልነቃሁም። እኔ እንዴት ነው የማስበው? ፖሊስ ያዘኝ ብላ የመጣ የጓደኛ የለችኝ። እንዴት ነው የምገምተው ስታስቢው? ከፖሊስ ጋር ሆነው ደግሞ ስልኩ እኔም እያዛለሁ የሚሉ አሉ። እኔ ግን በቃ ምን እንደታየ ታያለሽ፣ የአንቺ መያዝ ነው። እንዴት የት ጋ ያዙሽ ደግሞ ልል እያልኩ ድንብርብር ብዬ የለ የት ጋ አገኙሽ እንኳን አልልም እንዴ እኔ አላልኩማ።
ያው ሱቅ ነው። ሱቅ ከሆነ ሱቅ ነው። ሌላ የት ይሆናል? ያው ሁሉም አበሻ የሚያውቀው ሱቅ አንድ ነው።
እንትን ቤትም እኮ ሰብረው ይገባሉ ይባላል አይደል እንዴ?
አዎ፣ እንደዛም ማለትም እችል ነበር፣ ግን አጋጣሚ መጣልኝ ይሄ ነው።
ወይኔ ውሻ! አይ አንቺ፣ እኔ ደግሞ አሁን ለታልቻለሁ ማለት ነው። መድኃኒዓለም ከፋይ ነን ብለው መድኃኒዓለም መቼ ነው? ቆይ አልፏል እንዴ?
የምን መድኃኒዓለም ነው የምትከፊው? አልገባኝም።
ማህበር አለ እና መድኃኒዓለም ከፋይ ናቸው። ብር ልኬያለሁ ማለት ነው።
ለቤተሰብ
ወይስሽ እኮ ግማሽ ጎኑ ነው የሚሰማው። ምን አድርገሽ ነው?
ለቤተሰብ ነው። የት አሁን የምናገረው ነው ወይስ voice የት አድርጌ ዋትሳፕ ላይ ያደረኩት?
ኧረ አሁን ያረግሽልኝ ቴሌግራም ላይ ያረግሽልኝ አጭር voice ነው፣ ግማሽ ታንድ ፊት ነው የሚሰማው ማለት ነው።
አውቄ እኮ ነው የሆነ መጀመሪያ ላይ እንደተያዝኩ አይነት ነገር እንድጠረጥሪ።
ወይ አንቺ፣ ኧረ የያዙን እነሱስ እውነት ለመናገር ወይኔ በስመ አብ እንዴት እንደደነገጥኩ።
ለማንኛውም ተገኝተሻል። የሰማችሁትን ይመስል ነበር prank ኡ። እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ ማለት ነው። ትንሽ ማብራራት የፈለግኩት ነገር አለ ስለ ደሞዜ፣ ደሞዜ ማናት የሚለውን ነገር ማለት ነው። እና ደሞዜ እና እኔ የምንተዋወቀው በስራ አጋጣሚ ነው። ትውውቃችንም በጣም ቅርብ ጊዜ ነው። በጣም በሚገርማችሁ ነገር ግን ከ5 ወር በላይ ስራ አጥቼ ነበረ። በዛ አጋጣሚ እናወራ ነበር። የምትበይውን እንዳይቸግርሽ ደሞዜን ልስጥሽ ልላክልሽ ያለሽበት ድረስ ብላኝ ነበረ። ከመጀመሪያ ራሱ እኔ ምንም ሳልጠይቃት ራሱ ማለት ነው። በጣም ነበር የገረመኝ ያስገረመኝ ቅንነቷ። በቃ ማለት ንጹሕ ናት በጣም ማለት ነው። እና በጣም በጣም ነው ብቻ ምን ልበላችሁ ማለት ነው። ይህንንም የምላችሁ በነገራችን ላይ በጣም ብዙዎቻችን ላይ ያለ ነገር ብዙ ጊዜ በዙሪያችን ያሉ ሰዎች የምናውቃቸው ረጅም ጊዜ የማውቃቸው ጓደኞች ያሉ አጠገባችን ያሉት ሰዎች አይደለም የሆነ የሚደርሱልን ማለት ነው፣ ወይም የኔ የምንላቸው ሰዎች አይደለም። እና እንደዚህ እኔ በጣም ነበር ያስገረመችን በሰዓቱ ማለት ነው። ልላክልሽ እስከ ማለት ድረስ ብላኝ ነበረ እና በጣም ገርሟኝ ነበረ እንግዲህ ቅንነቷን ማለት ነው። ደሞዜን እንግዲህ በዚህ አጋጣሚ አመስግኑልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። የምር ምንም ሳልጠይቃት ከመጀመሪያ ራሱ ማለት ነው በጣም ስትጨናነቅ ነበር ማለት ነው። በጣም ከኔ በላይ ማለት ነው። ስራ ብትጠይቅ ምን ብትል ምን ብትል በቃ ምንም እኔ ለምን እንደሆነ አላውቅም። ለእኔ ብቻ ነው እንደዚህ የጠመመው ወይስ ለሁሉ ስራ ማጣት ሪያድ ውስጥ ማለት ነው። እና እኔ በጣም ነበረ ከምነግራችሁ በላይ እጅግ በጣም አስቀያሚ ሰዓታቶች ነው ያሳለፍኩት። እና በዛ ሰዓት እንግዲህ ብዙ የማውቃቸው የኔ የምላቸው ረጅም ጊዜ የማውቃቸው ብዙ ጓደኞች አሉኝ። ማንም ይሄንን አላለም። በቃ እኔ የሰራሁበት እንኳን እጄ ላይ ባይኖር ኖሮ እስከ መራብም ድረስ የምደርስበት አጋጣሚ ነበር። እና እሷ ግን በቃ ቅርብ ጊዜ ነው የተዋወቅነው። በሚገርማችሁ በስራ አጋጣሚ ነው። ግን ቅንነቷ ግን ምንም ሳልጠይቃት ነበር ይሄንን ያለች ማለት ነው። እና ብዙ ጊዜ እኛ አሁን ዘር፣ ቀለም፣ ሃይማኖት ምናምን ምናምን እንላለን ማለት ነው። እና ግን በጣም በሚገርማችሁ የኔ የምትሉት ሰዎች አይደለም። በቃ አበድሩኝ እንኳን ብትሉ የሚያበድራችሁ ሰው የለም፣ አንድ ብር እንኳን ራሱ ማለት ነው። እና እሷ ምንም ሳልጠይቃት ሀሳቡ ከኔ ሳይመጣ ብላኝ ነበር ከመጀመሪያ። ከዛ በኋላ ነው እኔ ሀሳቡ እስቲ ቆይ ያ ያለችኝ ነገር ከቆየ በኋላ ነው እኔ ረመዳን ስራ አግኝቼ ምናምን አናግሬ በዛ አጋጣሚ ነበር ይህንን ያልኳት ማለት ነው። ያው ስላልተመቻቸኝ ነው ቪዲዮን እስካሁን ድረስ ወደ እናንተ ያለቀኩት እንጂ በጣም አልተመቸኝም። ረመዳን ከገባ ቀን ጀምሮ በቃ የገባሁትም አዲስ ስራ በጣም በቃ በጣም ብዙ ሰው በጣም አይመችም ማለት ነው። ቪዲዮ ራሱ አልለቀኩም። ከዛ ጀምሮ አንድ ቪዲዮ ብቻ share አድርጌ ነበረ። ለዛ ነው እንግዲህ ይህንን የቆየው እንጂ ረመዳን ሊገባ ሲል ነው እኔ ስራ አግኝቼ ምናምን አናግሬ እንትን ልል ስል ማለት ነው። እና በዛ አጋጣሚ ነበር እስቲ ቆይ እንደዚህ ብላኝ ነበር እኮ ደሞዜ ቆይ ተሰጠኝ ይሁን ምናምን ብዬ ዝም ብዬ እሷ ባለችኝ ነው እንዲሁም ሀሳቡ ራሱ የመጣልኝ ማለት ነው። እና ዝም ብዬ ሀሳቡ መጥቶልኝ እንደዚህ ያልኳት ማለት ነው። እሷ ደግሞ በዛ ሰዓት ላይ ልካ ነበር፣ ግን ቅድሚያ ከሁለቴም ሶስቴም በቃ ደጋግማ ማለት ነው ብር ልላክልሽ ሳልከው ልስጥሽ አትፈልጊም ወይ አይርብሽም ወይ ከየት አምጥተሽ ምግብ ትገዣለሽ ስንት ወር በሙሉ ስራ ፈተሽ ምናምን ብላ በጣም ተጨናንቃ ነበር። በጣም በሚገርማችሁ ይሄን አክል እንኳን የምንግባባ በጣም እንደዚህ የምንግባባ እንኳን ጓደኛሞች አይደለንም ማለት ነው። እና ብዙ ጊዜ የሚደርሱልን ወይም ደግሞ በጣም የሚያስገርሙን ሌላ ማለት ሌላ ሰዎች ናቸው። ወይም ደግሞ በቃ እኔ ደሞዜን ይሄን አክል እንኳን አላቃትም፣ ስለምንም ስለ ብሔራችንም ስለምናችንም ስለምንም አንተዋወቅም ማለት ነው። ስለዚህ ነገር ራሱ ብታነሱልኝ ማለት ነው። እና ግን እኛ አሁን ዘር ምናምን ምናምን እንላለን፣ ግን በጣም በሚገርም ማለት ነው እኔ ምን ልሁን በቃ ይዤባት ሁላ ራሱ ልጠፋ እችላለሁ። ግን በሚገርማችሁ በቃ ላስልክልሽ ያለሽበት ድረስ ምናምን ብላኛለች ቅድሚያ ማለት ነው። በጣም ነው የገረመችን በዚያ። እና በጣም እንደዚህ እንደ ደሞዜ ቅን ልብ የሞላቸው ቅን ልብ ያላቸው ሰዎች ያብዛልን ነው የምለው ማለት ነው። እና ደሞዜ በጣም ነው የማመሰግነው፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ። እና ውድ ተመልካቾች ይህንን ቪዲዮ ያያችሁ እናንተም ሀሳብ አስተያየታችሁን comment ስር አስቀምጡልኝ፣ share like አድርጉልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye።